ወደ ዝርዝሮቹ እናልፋለን። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። ኢትዮጵያ የውሃ ሀብቷን ከኤሌክትሪክ ኃይል ማመንጫነት ባለፈ ለታላቅ ጥቅም መዋል እንዳለባት ተጠቆመ። ኢትዮጵያ የውሃ ሀብቷ ዜጎቿን ከረሃብና ከድህነት አላቆ ወደ ብልጽግና ማማ የማውጣት አቅም እንዳለው በጉዳዩ ላይ ረዥም ዘመን ጥናት ያደረጉ ባለሙያ አስረድተዋል። ያልፋል አሻገር ዝርዝር አለው።
ኢንጂነር ታደሰ ኃይለስላሴ ላለፉት 50 ዓመታት በምህንድስና ሙያ የተሰማሩና በሙያቸውም ግዙፍ የምህንድስና ፕሮጀክቶችን የመሩ አንጋፋ ባለሙያ ናቸው። በናሁ ቴሌቪዥን ነፃ ውይይት ፕሮግራም ከጋዜጠኛ ግሩም ታሪኩ ጋር በነበራቸው ዘለግ ያለ ቆይታ በተለይም ኢትዮጵያና የውሃ ሀብቷን በማንሳትና ድክመትና መሰራት አለበት ያሏቸውን ነጥቦች በመጥቀስ ሀሳባቸውን ሰጥተዋል። የህዳሴው ግድብ ለዚህ መብቃት ከሚያስደስቱኝ ጉዳዮች አንዱ ነው የሚሉት ኢንጂነር ታደሰ ኢትዮጵያውያን እንድንተባበር አድርጎናልም ይላሉ። ይህ ቢሆንም ግን የውሃን ጥቅም አለማወቃችን እጅጉን ይቆጨኛል በማለት ቁጭታቸውን ይገልጻሉ።
የምቆጭበት የውሃን ጥቅም የኢትዮጵያ ሕዝብ አላወቅም። ውሃ ለብዙ ነገሮች ይጠቅማል። በጣም ለብዙ ነገሮች ይጠቅማል። ከሁሉም በላይ ትልቁ ጥቅሙ ለግብርና በ irrigation ምግብ ማሳደግ ነው። እያንዳንዱ አትክልት አዝርትን በሙሉ የሚበቅለው በውሃ ነው። ስለዚህ ለውሃ ይሄ ግድብ ለውሃ እንድንጠቀምበት አይጠቅመንም። መብራት አመንጭቶ ለነሱ ነው የሚሄድላቸው። ለዲያው ድሮ ጀምሮ ውሃ ወደ እነሱ ወደ ግብፅ ስለሚሄድ አሁንም ያንን ውሃ ወደዛው ነው ይዞላቸው የሚሄደውና ያ ቁጭት አለ፣ በሆዴ አለ ያ ቁጭት።
በተለይም ይላሉ ኢንጂነር ታደሰ የውሃ ሀብታችንን ለግብርና አለማዋላችን ኢትዮጵያዊ ክብራችንን እንዲነካ አድርጎታል።
ውሃን መጠቀም ያለብን ለግብርና ነው። ኢትዮጵያችን የሁሉ ረሃብ፣ የሁሉ ውርደት የደረሰብን፣ የሁሉ ችግር የደረሰብን ውሃችንን ለግብርና ስላላዋልነው ነው።
በኢትዮጵያ ሰፋፊ የእርሻ ቦታዎች የሚገኙት በምስራቁ ቆላማ ስፍራ ሲሆን ወንዞቻችን ደግሞ በአብዛኛው በምዕራብ የሚገኙ ናቸው። ስለሆነም መሬቱን ወደ ወንዞቹ መውሰድ ስለማይቻል ወንዞቹን መሬቱ ወዳለበት መውሰድ የግድ ነው ሲሉም ያስረዳሉ። አንድ የግብፅ ገበሬ በሄክታር በአማካኝ 50 ኩንታል ሲያመርት አንድ የእንግሊዝ ገበሬ ደግሞ 70 ኩንታል በሄክታር ያመርታል በማለት ማጣቀሻ የሚያነሱት ኢንጂነር ታደሰ አንድ የኢትዮጵያ ገበሬ ደግሞ በሄክታር በዛ ቢባል 20 ኩንታል ብቻ እንደሚያመርት በጥናታቸው ያመላክታሉ። የኢትዮጵያ ገበሬ እውቀትና ውሃ በመስጠት ምርታማነቱን በብዙ እጥፍ በመጨመር ድህነትን ከኢትዮጵያ ማጥፋት እንደሚቻልም ይናገራሉ። ኢንጂነር ታደሰ እንደሚሉት ወንዞቻችንን ለግብርና ልማት መጠቀም በኤሌክትሪክ ኃይል ከምናገኘው እጅግ የላቀ ጥቅም ይሰጠናል።
2 ቢሊዮን ሜትር ኪዩብ ውሃ ለዘመናዊ ትንሽ ጭንቅላት ላለው ገበሬ ከሰጠን 1 ትሪሊየን የኢትዮጵያ ብር እናገኛለን በዓመት። ምን ማለት ነው ይሄ? 1 ሄክታር ጤፍ አምርተን ውጭ ሀገር ብንሸጥ በጣም ብዙ 10 ሚሊዮን ኢትዮጵያ ብር ከአንድ ሄክታር ላይ እናገኛለን። እሱን ነው የጻፍኩት እኮ። ከአንድ ሄክታር 10 ሚሊዮን ብር እናገኛለን። ለእያንዳንዱ ገበሬ 3 ሚሊዮን ብር በዓመት እንከፍላለን።
አንጋፋው የምህንድስና ባለሙያ ኢንጂነር ታደሰ ኃይለስላሴ በናሁ ቴሌቪዥን ነፃ ውይይት ፕሮግራም ከጋዜጠኛ ግሩም ታሪኩ ጋር ያደረጉትን ቃለ መጠይቅ ሙሉ ዝግጅት የፊታችን ማክሰኞ ምሽት 3 ሰዓት ላይ እንድትከታተሉ ናሁ ቴሌቪዥን ይጋብዛል።